ዛሬ የምናወራው ታሪክ በዓለማችን ላይ እውነተኛውና ንጹህ ፍቅር ከዚህ በፊት ስላለፈው ምርጥ የፍቅር ታሪክ ላወራችሁ ነው የመጣሁት። እንደሚታወቀው ፍቅር ደረጃ አለው፣ መውደድ ደረጃ አለው። አንደኛው ደረጃ ምንድን ነው ብለን ስናይ መገረም፣ ከመገረም ነው የሚነሳው። መገረም ማለት ምንድነው ታውቃላችሁ? አንድን ነገር ታይና ሁኔታው፣ የዛች ልጅ ሁኔታዋ፣ ውበቷ ምናምን ያስገርማል። ግርማት ይባላል። ከግርማት ቀጥሎ ወደ ምን ደረጃ እንሄዳለን? ወደ መውደድ። አለ አይደለ? የሆነን ሰው ባህሪውን ትወዳለህ፣ መልኩን ትወዳለህ። ወደ መውደድ እንገባለን ማለት ነው። ከመውደድ ቀጥሎ ወደ ምን እንገባለን? ወደ ፍቅር። ምክንያቱም ከወደድክ በኋላ አንተ የግድ ለማውራት ትፈልጋለህ። ካወራህ በኋላ ሁሉ ነገር ግልጽ ከሆነልህ በኋላ ስለዛ ሰው ወደ ፍቅር ትገባለህ ማለት ነው። ፍቅር ላይ ብቻ የሚቆም መሰላችሁ? No። ከዛ በኋላ ምን ይወለዳል? ከፍቅር በኋላ እብደት ወይ ደግሞ ጅኑን የሚባለው ደረጃ ላይ ትደርሳለህ ማለት ነው። አስተግፊሩላህ፣ ለማንም አልመኝም እሱን ደረጃ። ፍቅር ላይ ብቻ ብንቆም ይሻል ነበር። ግን የዛሬው የፍቅር ታሪካችን ከዚህ ሁሉ አልፎ እብደት ደረጃ እስከሚያደርስ፣ ሰው እንዳለ ይሄ ሰው አብዷል እስከሚል ድረስ እስከሚያደርስ ነው የሚደርሰው ማለት ነው። የዛሬው የፍቅር ታሪካችን ንጹህ ታሪክ ነው። ብልግና ያሌለበት ንጹህ ታሪክ ስለሆነ ነው ወደ እናንተ ያመጣሁት። የታሪኩ ባለቤታችን ቄስ ይባላል። የታሪኳ ባለቤትም ደግሞ ሌይላ ትባላለች። ከዚህ በፊት ሰምታችኋል ይመስለኛል። ምክንያቱም በአማርኛ ስለዚህ ታሪክ ተጽፎ አለ መጽሐፍ ማለት ነው። ያንን መጽሐፍ ካገኛችሁ ለእኔም ላኩልኝ። እኔ ራሱ ማንበብ ፈልጋለሁ፣ ግን ታሪኩን ከዚህ በፊት ስለማውቅ እስቲ ላካፍላችሁ ብዬ ነው። ቄስና ሌይላ ገና ልጅ እያሉ አብረው በጎች ይጠብቁ ነበር ማለት ነው። ያኔ የገጠር ልጅ ናቸው ማለት ያኔ ብልግና ምናምን ያሌለበት ማለት ነው። ቄስ በጣም የግጥም ብቃት አለው። በጣም አባቶቿ የቄስ አባትና የሌይላ አባት ወንድማሞች ናቸው። ያኔ የአጎቷ ልጅ የአጎቱ ልጅ ናት ማለት ነው። ግጥም በጣም ይወዳል። ከዛ በኋላ እንዲሁ አብሮ ሁሌ ግጥም ይገጥምላታል። እሷም በጣም የሱን ግጥም በጣም ነው የምትወደውና በጣም እሱን በጣም መውደድ ትጀምራለች። በዚህ ሁኔታ ማለት ነው፣ ስለ ተግባሩ፣ ስለ ውበቱ። ሌይላ ደግሞ በጣም ውብ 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 የሆነች ሴት ናት። አጭር ናት ግን ያኔ አጭር ሴቶች እንደሚታወቀው በጣም ውብ ናቸው። እስከ ዛሬ አጭር ሴት ያኔ ከ100% 99% ኡ ቆንጆ ውብ ሆኖ ነው የሚታዩ። ለምን እንደሆነ እንጃ እጥረት ሰጥቷቸው ውበትም እንደዛ ሰጣቸው ማለት ነው። God damn። እና ሌይላ እያደገች ትመጣለች። ማንም በዛ ሁኔታ ላይ ያኔ ወደ ሴትነት ደረጃ ላይ ትደርሳለች ማለት ነው። የሌይላ አባት ይመለከታትና wow ልጄ አድጋለች፣ አሁን خلاص ከውጪ ከመጫወትና በጎች ከማገድና ከእንደዚህ አይነት ነገር ተገላግላ ወደ ቤቷ ተመልሳ እናቷን ማገዝ፣ ከእናቷ የቤት ውስጥ ስራ መማር አለበት ብሎ ይወስናል። ምክንያቱም ወደ ትዳር ዓለም ስትገባ የሰው ቤት ስለምትሄድ ቤት ውስጥ የሚደረገውን ነገር ሁሉም ነገር ማወቅ ስላለባት ብሎ ስለሚያምን ነው። ሌይላን በጎች ማገድ የለም ብሎ ቁጭ ያደርጋታል ቤት ውስጥ። አሁን በዚህ ሰዓት ቄስ ይገረማል፣ ይናደዳል። በቃ ከእሷ ጋር መጫወት፣ ከእሷ ጋር ሁሉን ነገር ማድረግ ለምዷል ማለት ነው። የእሱ ጓደኛ ሆናለች፣ የእሱ ፍቅር ሆናለች፣ የእሱ ሁሉ ነገሩ ሆናለች። እሷም እንደዛው በጣም ነው የምትወደው። ተለያዩ። አባታቸው አለያያቸው። አሁን እሷ ቤት ውስጥ ሆናለች፣ እሱ ውጪ ነው። የት ነው የሚያገኛት? ከማን ጋር ነው የሚጫወተው? በቃ መናደድ ይጀምራል። እንዴት ምን እንደሚያደርግ ግን አያውቅም። በቃ በጣም ይወዳታል። አባቷ ቤት ውስጥ ካስቀመጣት በኋላ ምን ብሎ ግጥም ይገጥማል? ያን እሱ ስራው በቃ ግጥም ላይ ጎበዝ ነው ብያቸዋለሁ። እንዲህ ይላል፣ ተአለቅቱ ለይላ ወሂየ ግሩን ሰጊረቱን፣ ሌይላ ላይ ልቤ ተንጠለጠለ ገና እሷ ለጋ ፍሬ ልጅ ባለችበት ሰዓት ላይ ማለት ነው። ወለም የብዱ ሊልአጥራቢሃ ሰድዩሃ ሀጅሙ፣ ያኒ ገና ጡት እንኳን አላወጣችም ይላል። አንድ ፍሬ እንትን የምታክል ጡት እንኳን ሳታወጣ ነው ይላል። ነርዐ አልበሀመ፣ ነርዐ አልበሀመ ያ ለይተ አነና፣ በጎችን ወይ ደግሞ እንስሳቶችን እንጠብቅ ነበር አንድ ላይ። ያ ለይተ አነና ኢለል የውሚ ለም ነክበር ወለም ተክበር ልበሀሙ፣ ምን አለበት እኛ እስከዛ በዛ ሁኔታ ላይ በቆየን፣ ባላደግን፣ በእንስሳቶቹ ራሱ ባላደጉ ይላል። ምክንያቱም በዛ ሁኔታ ላይ መቅረት ስለሚፈልግ ማለት ነው። ከእሷ መለያየት ስለማይፈልግ የግድ እንደዚህ አይነት ግጥም በቃ ሳይፈልግ ገጠመ ማለት ነው። አያችሁት? ፍቅር ፍቅር አሁን ፍቅር ደረጃ ላይ ነው ያለው የነሱ ፍቅር ማለት ነው። ይሄ ፍቅር ደግሞ እንዲሁ መቅረት የለበትም። ሌላ ሁለቱም ይዋደዳሉ። ከዛ በኋላ ምን ያስባል ቄስ? የግድ እኔ እሷን የማገኝበት ብቸኛው ምክንያት እሷን በትዳር መንገድ እሷን ከአባቷ በትዳር እሷን አግብቼ ቤቴ ማምጣት አለብኝ ብሎ ይወስናል። ከዛ በኋላ አባቷ ምን የሚል ውሳኔ ያወጣል? ልጄ ውቧን ልጄ የሚያገባ ሰው 50 ግመል መህር ማስቀመጥ አለበት የሚል ውሳኔ ያስቀምጣል። ገና ሄዶ ሳይጠይቃት ማለት ነው። 50 ግመል ኬት አባቱ ያምጣ? ኬት ያምጣ? ከዛ በኋላ ምን ይወስናል? የግድ እኔ ሰርቼ ላቤን ጠብ አድርጌ 50 ግመል አምጥቼ ሌላን ማግባት አለብኝ ብሎ ይወስንና ከሀገር ይወጣል። ከሀገር ወጣ ኑሮን ለማሸነፍ እና እሷን ገንዘብ አምጥቶ እሷን መህሯን ከፍሎ እሷን ሊያገባ በምንም አይነት ሁኔታ እሷን ሊያጣ አይፈልግም ማለት ነው። ይሄዳል። ከሀገር ከወጣ በኋላ ይለፋ ይጥርና እንደምንም ብሎ ከ50 ግመል በላይ ይዞ ይመጣል። ከ50 ግመል በላይ የሚያወጣ ገንዘብ ይዞ ይመለስና አባቱ ጋር ሄደና አባቴ ይለዋል፣ እኔ ሌላን በጣም ነው የምወዳት፣ አንተም ከዚህ በፊት እንደምወዳት ታውቃለህ። ሌላን እንደምወዳት የማያውቅ ሰው እዚህ አገር ውስጥ የለም። ምክንያቱም ቤት ከገባች በኋላ በየመንደሩ ለየሰው ስለ እሷ ነው ግጥም የሚለው ማለት የማያውቅ ሰው የለም። ይሄው አባቷ 50 ግመል ላመጣ ሰው እንጂ ከዛ በታች ላመጣ ሰው አላገባም ብለዋል፣ አልድርም ብለዋል። ስለዚህ እኔ አምጥቻለሁ፣ ሂድና አባቴ ጠይቅልኝ እንዳገባት ብሎ አባቱን ይልከዋል። አባቱ ይሄድና ወንድሙ ጋር ልጄ ሌላን ያንተን ልጅ በጣም ስለሚወዳት ሁለቱም በጣም ስለሚዋደዱ ልጄ እንዲያገባት እጠይቅሃለሁ ብሎ ይጠይቀዋል ማለት ነው። የሌላ አባት እዚህ ጋር ይናደዳል። ያንተ ልጅ የኔን ልጅ ሊያገባት ይላል። በፍጹም የማይታሰብ ነገር ነው። እዚህ ምድር ላይ አንድ ሰው ብቻ ቢቀር ወንድ ሌላን የሚያገባ ወንድም ቢሆን ልጅህ ቢሆን አልድረውም ይላል። ምክንያቱም ምንድን ነው ተብሎ ሲጠየቅ እነዚህ ወንድማሞች ከዚህ በፊት በውርስ ላይ ተጣልቶ ነበር የሚባል ነገር አለ። በውርስ ላይ። ሁለተኛው ሰበብ ደግሞ ይሄ ቄስ ለሌላ በየመንገዱ እየሄደ ሌላን እወዳታለሁ፣ ሌላን አፈቅራታለሁ ብሎ የማያውቅ ሰው የለም። ይሄ ደግሞ የኔን ክብር እንደማጥፋት ነው፣ እኔ እንደመናቅ ነው ብሎ ስለሚያስብ በፍጹም ለአንተ ልጅ አልድርም ብሎ ይነግረዋል። አባትዬ ወደ ቤት ይመለስና ለቄስ ይነግረዋል። ቄስ ይሄንን ነገር ሲሰማ በቃ ህይወቱ እንዳለ ጨለመበት። ያ ሁሉ ልፋቴ እሷን ለማግባት ከሀገር ወጥቼ ገንዘብ ሰብስቤ መጥቼ መጨረሻ ላይ አልድርህም ይለኛል። እንዴት በቃ ያብዳል፣ ንዴት ውስጥ ይገባል። አባትየው የቄስን መናደድ ያስብና ያስተውልና ከትንሽ ጊዜ በኋላ አሁንም እስቲ ተስፋ አልቆርጥም ብሎ አባቷ ጋር ይሄድና ይጠይቃታል። ልክ ሲጠይቅ በአባትየው እኔ ነግሬሃለሁ፣ በፍጹም እዚህ ምድር ላይ ሌላ ሰው ባይኖር እሱ ብቻ ቢኖር ልጄን ለሱ አልድርም ብሎ ውስን። የሁለቱ መለያየት ቁርጥ ሆነ ማለት ነው። እንደውም ተጨማሪ ሌላ ነገር ልንገር ይላል። መጀመሪያ አንድ ሰው መጥቶ ሌላን እኔ ከትዳር የሚጠይቅ ሰው ከመጣ መጀመሪያ ለሚመጣው ሰው አረለም ማህር ምንም ነገር ቢሰጠኝ እድርለታለሁ አለ። ከዛ በኋላ የሆነ ሀብታም ሰውዬ ይመጣና ሌላ ውብና ብልህና ቆንጆ ልጅ ስለሆነች ለትዳር ይጠይቃታል። አባትየው እሺ ይላሉ። እሷ ባትፈልግም አባትየው እሺ ይላል። ቄስ በዚህ መሃል እሷ እንደታጨች ይሰማና በቃ ያብዳል። በየሰፈሩ እየሄደ ግጥም መግጠም ይጀምራል ማለት ነው። በቃ የማያውቅ ሰው የለም። ምን ብሎ እንደገጠመ ታውቃላችሁ? أعد الليالي ليلة بعد ليلة፣ ከአንድ ቀን ወደ አንድ ቀን፣ አንድ ሌሊት አንድ ሌሊት መቁጠር ጀመርኩኝ። وقد عشت دهرا لا أعد الليالي፣ እንደውም አመታትን ቆይቻለሁ የትኛው ነው ቀን የትኛው ነው ሌሊት መሆኑን ሳላቅ ማለት ነው። وأخرج من بين البيوت لعلني፣ በየቤቱ በየመንደሩ ይሄዳለሁ ምናልባት أحدث عنك النفس بالليالي خالية፣ ምናልባት አንቺን አገኝሻለሁ ብዬ ቀንና ማታ በየመንገዱ እዞራለሁ ብሎ ይገጥምላታል ማለት ነው። የኔ ምስኪን ቄስ፣ የእነሱ መለያየት ቁርጥ ሆኖ ተገኘ ማለት ነው። በቃ አሁን እሱ በየሄደበት ግጥም መግጠም በየሰፈሩ ይሄዳል። አንድ ቀን መንገድ ላይ እየሄደ እሷን ለመፈለግ ማለት ነው። እንዲሁ ግጥም እያለ ሲሄድ ሌይላ ታየዋለች። በቃ የእሱን ጊዜ እሱን ድምፅ ስትሰማ በመስኮት ላይ ትወጣለች። ትወጣና እንዲህ እሱን ትፈልገዋለች፣ እሱም ይፈልጋታል። ልክ ሁለቱ ሲገናኙ ቀይስ እጇን ሂና ተቀብታ ያያታል። እጇን ሂና ተቀብታ ሲያይ በጣም ደነገጠ። ከዛ ምን ብሎ ገጠመ ግጥም? እዛው ጋር ግጥም እንዲህ፣ ولما تلاقينا على سفاح رمة وجدت بنان الآمرات أحمرا። በየመንገዱ እየሄድኩኝ በአሸዋ ውስጥ እየተንከባለልኩኝ እየሄድኩኝ እየዞርኩኝ وجدت بنان الآهرات أحمرا፣ የውቤ የንግስቴን እጅ ቀይ ሆኖ አየሁት አልኳት ይላል። فقلت خضبت الكف بعد فراقنا፣ እንዲህ ብሎ ይጠይቃታል። እኛ ከተለያየን በኋላ በቃ ተለያይተናል ብለሽ አስበሽ እጅሽን ሂና ተቀባሽ ብሎ ይጠይቃታል። እሷም በግጥም ጎበዝ ስለሆነች ምን ብላ ትመልስለታለች? فقلت معاذ الله ما جرى፣ በአላህ እጠበቃለሁ በፍጹም ይሄ ነገር አልሆነም። ولكنني لما رأيتك راحلا፣ ነገር ግን አንተን እንደማጣህ ሳውቅ፣ አንተን እንደማጣህ ሳውቅ بكيت دما حتى بللت به الثرى፣ አለቀስኩኝ እምባዬ አልቆ ደም አልቅሼ ጣቶቼ ነካክቶ مسحت بأطراف البنايا مدامعي فصار خضبا بالأكف كما ترى፣ በእጆቼ አይኔን ስጠራርግ ደም አፍስሼ ያ ደም ይሄው እጄ ላይ እንደምታየው ሂና መስሎ ታየ ብላ እሷን በግጥም ትመልስለታለች ማለት ነው። God damn፣ እንደዚህ አይነት ፍቅር፣ የሁለቱም ፍቅር አስባችሁታል። በጣም የሚያሳዝን የፍቅር ታሪክ። ከትንሽ ጊዜ በኋላ ሌይላ ታገባለች፣ ትዳር ውስጥ ትገባለች። ትዳር ውስጥ ከገባች በኋላ በቃ አሁን እሱ ይህን ነገር ከሰማ በኋላ ምንም ራሱን መቆጣጠር አልቻለም። በምንም አይነት ነገር ራሱን መቆጣጠር አልቻለም። አንድ ቀን እንደውም ይላሉ ትላልቅ ሰዎች፣ ምን ይላሉ? ራሱን አያውቅም፣ ዝም ብሎ ነው የሚሄደው አሉ። አስር ሰላት አካባቢ ሰዎች ተሰብስቦ እየሰገዱ ነው። መስጊድ ያኔ ውጭ እየሰገዱ ነው። ብዙ ሰዎች ተሰብስቦ እየሰገዱ ነው። እሱ ደግሞ በቃ ስለ እሷ ብቻ ማሰብ ስለሆነ ያልፋል። በፊት ለፊታቸው እነሱ እየሰገዱ በፊት ለፊታቸው አልፎ ይሄዳል። ከዛ በኋላ ከሰግዶ ከጨረሱ በኋላ ይጠሩትና ያ ቀይስ፣ አንተ ሰላት ተውክ እንዴ? ምንድን ነው? እኛ እየሰገድን እያለ ዝም ብለህ በፊት ለፊታችን አልፈህ ትሄዳለህ፣ መተህ ከኛ ጋር ለምን አልሰገድክም ብሎ ይጠይቁታል። ከዛን እሱም እንዲህ ብሎ ይመልስላቸዋል። እናንተ እየሰገዳችሁ እኔን አያችሁኝ ይላቸው። አዎ፣ በፊት ለፊታችን እኮ ነው ያለፍከው ብሎ ይመልሱለታል። እናንተ ምን አይነት ሰዎች ናችሁ? እኔ በሌላ ፍቅር ስለተያዝኩኝ እሷ እንጂ ምንም ነገር ፊት ለፊቴ አይታየኝም ይላል። ሌይላም በጣም ስለምወዳትና ስለማፈቅራት ሀሳቤ በእሷ ብቻ busy ስለሆነ ፊት ለፊቴ ከእሷ ውጪ ምንም አይታየኝም። እናንተ እኔ ሌይላ እንደምወዳት እናንተ አላህ የምሰግዱለትን አላህ ብትወዱት ኖሮ እኔም በፍጹም አታዩኝም ብሎ እዛው ጋር ይመርሻቸዋል። በቃ ዘጋቸው። አስባችኋል? እኔ ሌይላን እንደምወዳት ያህል እናንተ አላህን ብትወዱት ኖሮ በፍጹም ከሱ ጋር ነው እንጂ busy የምትሆኑት ውጪ ውጪ አይታችሁ እኔን አታዩኝም ነበር ብሎ ይዘጋቸዋል ማለት ነው። እንዲሁ እያለ ወደ ቤት ይሄዳል። በቃ ይመሽና ወደ ቤት ሲሄድ እናቱ ልጅ እባክህን ራስህን ጎዳህ እኮ፣ ሌላም በቃ አግብታለች፣ ሄዳለች፣ የሌላ ሰው ሆናለች። ከዚህ በኋላ ያንተ ልትሆን አትችልም። ለምን እንዲህ ራስን ታስጨንቃለህ? ሌላ ደግሞ ምንድን ነው የምታካብዳት? እቺ አጭር የሆነች ልጅ እኮ ናት። ለእሷ ብለህ እንዲህ አንተ ውብ የሆንከው ልጅ ራስህን እንዲህ ትጎዳለህ ብላ እናቷ ትመክረዋለች። ቁጭ ብላ ማለት ነው። አባቱም ዘመዶቹም ቁጭ ብሎ ይመክሯታል። ከዛ ይመክሩታል። እሷ አጭር ናት፣ እሷ እንዲህ ናት፣ አንተን አትመጥንህም ምናምን ብሎ ሲመክሯት ምን ብሎ እዛው ጋር ይገጥምላቸዋል? يقولون لي الوحوش ليلى قصيرة፣ ያኒ የፍቅራችን ጠላት የሆኑ ሰዎች ሌይላ አጭር ናት ብሎ ይጀነጅኑኛል እኔ እሷን እንድሰራት። فيا ليت ذراعي عرض ليلى وطولها፣ ምን አለ ሌይላ የኔ እጅ የሌይላ ቁመት እንዳለ አንድ ላይ ተደምሮ የኔን እጅ እንኳን ብታክል እኔ በፍጹም ከሷ ውጪ ሌላ ሰው ልወድ አልችልም፣ በፍጹም ልረሳት አልችልም ብሎ እዛው ጋር ይመልስላቸዋል። እነሱም እዛ ጋር በቃ ይሄ ልጅ በፍጹም ከሷ ላይ ዞር ሊል ስለማይችል ብሎ ተስፋ ይቆርጣሉ ማለት ነው። በሚያሳዝነው ሁኔታ አባትየው በቃ አሁን በቃ ግራ ይገባቸዋል። ይሄ ልጅ ሊያብድባቸው ደርሷል። ምን ያደርገዋል? አሁን ወደ ሀጅ ይሄድና እዛ ዱዓ አድርጌለት፣ ምናልባት እዛ አላህ ዱዓ አድርጌለት ከሰማኝና ከሷ ፍቅር እንዲወጣ ካደረግኩኝ ብሎ ወደ ሀጅ ይወስደዋል። ከዛ በኋላ ምን ይላል? አላህን ይለምናል። ያ አላህ፣ ልጄን ከሌላ ፍቅር አስረሳው፣ ከዚህ ፍቅር አውጣው ብሎ ሀጅ ላይ ሀጅ እያደረጉ ይለምናል። ሰዎቹም ደግሞ እንዲለምኑለት ይጠይቃል ማለት ነው። አባቱ ሀጅ ያሉት ሰዎች ይላል። ይህን ይሰማና ቄስ እናንተ እኔ ሌላ እንድረሳት ዱዓ እያደረጋችሁብኝ ነው። እናንተ ዱዓ እያደረጋችሁልኝ ሳይሆን ዱዓ እያደረጋችሁብኝ ነው እንደውም ብሎ እዛ ጋው ይቀየርባቸዋል። ከዛም በኋላ اللهم زدني حب ليلى፣ ያ ጌታዬ ሆይ የሌይላን ፍቅር ጨምርልኝ። رحم الله من قال آمين፣ አላህ ራሕመቱ ውስጥ ያስገባው አሚን ላለ ሰው ብሎ እሱ ራሱ እዛው ጋር ተመልሶ ለሌላ ፍቅር ያዝናል ማለት ነው። ከዛ በኋላ ከትንሽ ጊዜ በኋላ አንድ ቀን መንገድ ላይ እየሄደ ያለው ሰዎች ተሰብስበው እሳት ያሞቃሉ። ጊዜው ብርድ ስለሆነ ማለት ነው። አጋጣሚ ቄስ የሌላን ባል እዛ ውስጥ ያገኛል። ከዛ የሌላ ባል ደግሞ ቄስን አያውቀውም። ጠጋ ይልና ሄዶ ይጠይቀዋል። እባክህን በፈጣሪ አስምዬሃለሁ፣ የምጠይቅህን ጥያቄ በአላህ ስም መልስልኝ፣ ምንም ሳትዋሸኝ ብሎ ይጠይቀዋል። ቄስ ማለት ነው። ምን ብሎ ይጠይቀዋል? እባክህን ንገረኝ፣ ዛሬ አንተ ከቤት ስትወጣ ሌይላን ስመሃታል፣ እወድሻለሁ ብለሃታል ብሎ ይጠይቃታል። እዛን ደግሞ ምን አይነት ጥያቄ ነው የምትጠይቀኝ? ይሄ የራሴ የሆነ ህይወት ነው፣ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ ብሎ ይመልስለታል። እባክህን በፈጣሪ አስምዬልሃለሁ ንገረኝ፣ ስመሃታል ስትወጣ አቅፈሃታል ብሎ ይጠይቃል። አዎ አቅፌያታለሁ፣ ሚስቴ አይደለች እንዴ? ምንድን ነው፣ ምን ችግር አለው ብሎ ይጠይቃል። ከዛ ቄስ እዛው ጋር እሳት እያነደዱት ያለውን እሳት እንዳለ አንስቶ በእሳት ውስጥ ተንከባሎ ወይኔ ምናምን ብሎ ቅውጥ ያደርገዋል። ማለት ሰዎቹ خلاص በቃ አብዷል ብሎ ሄዶ ይወስዱትና ያስቀምጡታል። ከትንሽ ጊዜ በኋላ ሌይላ ከባሏ ጋር ከዛ አገር ትወጣለች። ከወጣች ትንሽ ከቆየ በኋላ ሌይላ ከአገር እንደወጣች ለቄስ ይነግሩታል። እዛን ደግሞ ምን ላደርግላት እችላለሁ? በሚያሳዝን ሁኔታ ከሀገር ወጥታለች። እኔ እሷ ጋር ልሄድ እንኳን አልችልም፣ ብሄድም ላገባት አልችልም ብሎ እዛው ጋር ይቀመጣል። ከትንሽ ጊዜ በኋላ ደግሞ ሌይላ እንደታመመች ወደ ኢራቅ አገር ሄዳ ኢራቅ አገር ውስጥ እንደታመመች ይነግሯታል። ምን ላደርግላት እችላለሁ? እኔ እሷ እኔ ላድናት ብችል እሄድላት ነበር፣ ግን ከሄድኩላት እኔ ህመሟን እጨምራለሁ ወይስ እቀንሳለሁ ስለማላቅ እዚህ ቁጭ ብዬ ዱዓ ባደርግለት ይሻላል ብሎ እዛ ቁጭ ይላል። አሁንም እንዲሁ እየቆየ ከትንሽ ጊዜ በኋላ ሌይላ ህመሟ ምንም ስላልተሻላት፣ ሀዘኑም የሱ ፍቅር ስላለባት፣ በፍቅር በሱ ሀሳብ ብዛትና ህመም አንድ ላይ ተጨምሮ ትሞታለች፣ ሞታለች ብሎ ይነግሩታል። በፍጹም አትሞትም፣ ሌይላ በፍጹም አልሞተችም፣ አላምንም ብሎ ያብዳል። እንዲሁ እያበደ ያለ በቃ ይወጣል። ከሰፈር ይወጣና ሜዳ ላይ እየሄደ ይጮሃል። በቃ ሌይላ ሌይላ እንዴት ትሞታለች? እንዴት እኔን ትታ ትሄዳለች? ብሎ በቃ ቅውጥ ያደርጋል። ከዛ በኋላ ምን ይፈጠራል? ሀዘን ውስጥ ገብቶ ከሰው እንዳለ ተጠልሎ ራቅ ያለ ቦታ ይቀመጣል። ሰዎቹ እሱን መፈለግ ይጀምራሉ። ልክ እሱን ራቅ ያለ ቦታ ላይ አባቱና ቤተሰቦቹ ሄዶ ያገኙታል። ከዛ በኋላ እዛ ጋር ሲያገኙት እሱም በሀሳብ፣ በጭንቀት፣ በረሃብና በጥማት ሞቶ ያገኙታል። እዛ አካባቢ ቁጭ ብሎ እሱ ምን ሲሰራ ነበር? ግጥም ብቻ ሲጽፍ ነበር ማለት ነው። ስለ እሷ ፍቅር ያለው ፍቅር፣ ስለ እሷ ያለው ሀሳብ፣ ሁሉን ነገር ሲጽፍ ነበር። ከዛ መሃል ያገኙት አንድ በጣም የሚገርም ግጥም አለ። ምን ይላል? ተወሰደ الأحجار مهامي والقفر ومات جريح القلب مندمل الصدر። ያኒ እኔ ሞቻለሁ፣ የኔ ቀልብ ሞቷል ይላል ማለት ነው። فيا ليت ምን አለበት هذا الحب ይሄ ፍቅር يعشق مرة አንድ ጊዜ ብቻ ቢወድ ምን አለበት? فيعلم ما يلقي المحب من الهجر እኔ ያየሁትን ስቃይ አንድ ጊዜ ወዶ አፍቅሮ እኔ ያየሁትን ስቃይ ቢያይ ምን አለበት ብሎ የራሱን ህይወት እዛ ጋር በሀሳብና በጭንቀት ያኸትማል ማለት ነው። በሚያሳዝን ሁኔታ ገና ለጋ እድሜ ላይ እያለ፣ 34 እድሜ ላይ እያለ እሷንም አጣት፣ ራሱንም አጣ፣ ቤተሰቡንም አጣ። ስለዚህ እኔ ደግሞ የእናንተን like ና subscribe ማጣት አልፈልግም፣ እሱ እሷን እንዳጣት። ስለዚህ ወንድሞቼ፣ ለዛሬ የያዝኩት ታሪክ ፍቅር ታሪክ ይሄን ይመስል ነበር። በሚያሳዝን ሁኔታ ጀምሬ በሚያሳዝን ሁኔታ ጨርሼዋለሁ። ሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።